ሰላም ጤና ይስጥልኝ የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ እንዴት አላችሁ? እኔ ይመስገን በጣም ደህና ነኝ። እንግዲህ ሰሞኑን ትንሽ ጠፋ ብያለሁኝ በራሴ ምክንያት። ይህንም ምክንያት በማድረግም በጣም በርካታ የጤና ጥያቄዎችን በዋትሳፕ address ኤ እና በዩቲዩብ comment ላይ ለማስቀመጥ ሞክራችኋል። ያስቀመጣችኋቸውን ጥያቄዎችም ከነበረኝ ትንሽ የስራ ጫና የተነሳ ምላሾችን በመስጠት ዘግይቼባችሁ ነበረ። አሁን ግን ተራ በተራ የሁላችሁንም ጥያቄ እየመለስኩ እገኛለሁ። ለዚህም ትልቅ ይቅርታ ጠይቃለሁኝ። በዛሬ የጤና ትምህርት ርዕሰ ጉዳይ ደግሞ ለየት ያለ አንድ አጠር ያለ ቪዲዮ ይዤላችሁ መጥቻለሁኝ። በዛሬው ርዕሰ ጉዳይ ጥርስ ጋር የተያያዙ ችግሮችና መፍትሄዎችን እናወራለን ማለት ነው። እንግዲህ የጥርስ መቦርቦር፣ መበለዝና መድማት መንስኤዎቹና ደግሞ መፍትሄዎቹ ምንድን ናቸው የሚለውን በቆይታችን እናያለን ማለት ነው። ለዚህ ቻናል አዲስ ከሆናችሁ እንደዚህ መሰል የሆኑ የጤና ትምህርቶችን በተደጋጋሚ ለእናንተ አደርሳለሁኝ። ቻናሉን subscribe ብታደርጉት፣ የምትመጣዋን የደወል ምልክት ደግሞ ብትነኳት ሁሌ የምሰራቸው ቪዲዮዎች በ notification ለእናንተ ይደርሳሉ ማለት ነው። እንዲሁም ለሌሎቹ ደግሞ እንዲደርስ በበለጠ like ብታደርጉት ደግሞ ቪዲዮውን ለእኔም መልካም ነገር ነው ማለት ነው። ቆይታችሁ ከኔ ጋር ይሁን። እንግዲህ በመግቢያዬ እንዳልኳችሁ የጥርስ መቦርቦር፣ መበለዝና መድማት መንስኤዎቹና መፍትሄዎቹ ምን ይመስላሉ የሚለውን ለማየት እንሞክራለን። ይህንን ርዕሰ ጉዳይ ስመርጥ በርካቶቻችሁ በ comment ና በጥያቄ የጥርስ ችግር እንዳለባችሁና እንዴት አድርገን ጥርስ ከመነቀላችሁ ወይም ደግሞ የመጨረሻ ደረጃ ደርሶ ጥርሳችሁን ከማስነቀላችሁ በፊት እነዚህን አሁን ለጥርስ ችግር የሚዳርጉ ነገሮችን አስቀድመን በማድረግ እና በመከላከል ለዚህ ችግር ከመዳረጋችን በፊት እንዴት መከላከል እንችላለን የሚለውን መፍትሄዎቹን ለእናንተ አደርሳለሁ ብዬ አስባለሁ። እንግዲህ ጥርስ በተለያዩ ምክንያቶች ይቦረቦራል፣ ይበልዛል፣ እንዲሁም ለእይታም ጥሩ ባልሆነ መልኩ ብዙ ሰዎች ላይ እናስተውላለን። ስለዚህ መንስኤዎቹ ምንድን ናቸው የሚሉትን በመጀመሪያ እናያለን ማለት ነው። መንስኤዎቹን በምናይበት ጊዜ በዋናነት ለዚህ ለጥርስ መበለዝ፣ መቦርቦርና መድማት በዋናነት የምንጠቅሰው ጣፋጭ የሆኑ ስኳራማ የሆኑ ምግብና መጠጦችን ሁልጊዜ ማዘውተር ወይም መመገብ በጣም ትልቁን ሚና ይይዛል። ስለዚህ እነዚህ ነገሮች ማስተካከል ከእናንተ ይጠበቃል። ወደ መፍትሄው ወደኋላ እመጣበታለሁ። በተለይ ግን እነ ኬክ፣ ስኳር፣ ማር፣ cookies እና እንዲሁም ከረሜላ የመሳሰሉ ነገሮች ለጥርስ መበለዝ ወይም ደግሞ መቦርቦር በጣም በሰፊው ምክንያት ናቸው ማለት ነው። ምክንያቱም ከነዚህ የሚገኘው ስኳራማ የሆነ ነገር ለባክቴሪያዎች መራባት ምቹ ስለሚሆን በቀላሉ ባክቴሪያዎች እዛ ቦታ በመራባት በቀላሉ ጥርስ እንዲቦረቦርና እንዲጎዳ ያደርጋሉ ማለት ነው። ምክንያቱም እነዚህ ምግቦች ስኳርና ባክቴሪያው በአንድ ላይ በመሆን plaque የሆነ ሽፋን በመስራት በድድና በጥርስ ላይ አሲድ እንዲመነጭ በማድረግ በውስጡ የጥርሳችንን የውጨኛውን ክፍል በመቦርቦር ብሎም ደግሞ ወደ ውስጥ እንዲቦረቦር በማድረግ ጥርስ ላይ ከባድ ጉዳት ያደርሳሉ ማለት ነው። ምክንያቱም በውስጡ ባክቴሪያዎቹ አሲድ ስለሚያመነጩ አሲድ ጥርስ ላይ ጉዳት ያመጣል ማለት ነው። ሁለተኛው ደግሞ በቀን ውስጥ ተደጋጋሚ ጣፋጭ ምግብና መጠጦችን መውሰድ ነው። ይህንን ስንል በተደጋጋሚ የሚመገቡ ሰዎች ወይም ደግሞ ምግብ የሚበሉ ሰዎች ማለት ነው። ሰው በቀን ውስጥ አራት ጊዜ ሶስት ጊዜ ሊመገብ ይችላል። ነገር ግን ከዚህ ባለፈ በተደጋጋሚ በተደጋጋሚ ምግብ የሚመገቡ ሰዎች ልክ ምግብ በሚኖርበት ሰዓት ላይ አፍ ውስጥ የባክቴሪያዎች መራባት፣ የአሲድ መጠኑ በመጨመር ይኖራል፣ ጥርስ ላይ ከፍተኛ ጉዳት ያስከትላል ማለት ነው። ስለዚህ የምግብ የመመገቢያ interval ሊኖረው ይገባል ማለት ነው። ሌላው ደግሞ ሊተኙ ሲሉ መመገብ ነው። ከመኝታ በፊት የሚመከረው ከአንድ ሰዓት በፊት ምግብ መመገብ ነው። ምክንያቱም ልክ ልንተኛ አካባቢ ወይም በምትተኙበት አቅራቢያ ሰዓት በምትመገቡ ጊዜ የሚቀረው ምግብ ለባክቴሪያ መራባት በጣም ምቹ ስለሚሆን ልትተኙ ቅርብ ሰዓቱን ምግብ የመመገብ ልምዳችሁ ልታስወግዱ ይገባል ማለት ነው። ሌላኛው ምክንያት ደግሞ ብዙ ጊዜ የአፍ ድርቀት ነው። የአፍ ድርቀት ስንል ውስጥ በአፋችን ውስጥ የሚመነጨው የምራቅ መጠን ወይም saliva ትንሽ በሚሆንበት ሰዓት ለዚህ ለጥርስ መጎዳት ምክንያት ይሆናል። ምክንያቱም ምራቅ የምንለው ወይም saliva የምንለው ነገር በአፍ ውስጥ የሚኖርን የአሲድ መጠን neutralize በማድረግ አሲድ እንዲቀንስ በማድረግ ትልቅ እገዛ ስላለው የአፍ መድረቅ ሌላኛው ምክንያት ነው ማለት ነው። የአፍ መድረቅ እንግዲህ በተለያዩ ምክንያቶች ሊመጣ ይችላል። በተለይ በሽታዎች አሉ፣ እንዲሁም መድኃኒቶች አሉ። አንዳንድ መድኃኒቶች የአፍ ድርቀት የሚያመጡ መድኃኒቶች አሉ። በእነዚህ ምክንያትም ጥርስ ሊጎዳ ይችላል ማለት ነው። ሌላው ደግሞ ከተመገቡ በኋላ ደግሞ አለማጽዳት ነው። ይህ እንግዲህ ከምግብ በኋላ ሰዎቹ ጥርሳቸውንና አፋቸውን እንዲያጸዱ ይመከራል። ነገር ግን የተለያዩ ተርፈው የሚቀሩ ጥርስ አካባቢ የሚቀሩ ምግቦች አሉ እና እነዚህ ምግቦች ለባክቴሪያ መራባት በጣም ትልቅ ሚና ስላላቸው ከተመገብን በኋላ ውሃ በማድረግ ወይም ደግሞ የተለያዩ ነገሮችን በማድረግ ጥርስን ወይም አፍን ማጽዳት በጣም ወሳኝ ነገር ነው ማለት ነው።
ሌላኛው ደግሞ የአፍ ንጽህናን መጠበቅ ነው። የአፍ ንጽህና ስንል በ toothpaste የምንላቸውን በመጠቀም ወይም ደግሞ የአፍ ማጽጃ ሳሙናዎች አሉ። እነሱን በመጠቀም አፍን በተለያየ ጊዜ በተገቢ ሰዓት ማጽዳት ተገቢ ነው ማለት ነው። ይህን አለማድረግ ሌላኛው ምክንያት ነው። ሌላው ደግሞ ለጥርስ ጉዳት ከሚዳርጉ ነገሮች ደግሞ አንዳንድ ሳናስተውል የምናደርጋቸው መጥፎ ልምዶች ናቸው። እነዚህ ልምዶች ለምሳሌ ሙቀትና ቀዝቃዛ ነገሮችን በተከታታይ መጠቀም ነው። መጠጦች ሊሆን ይችላሉ ወይም ደግሞ ምግቦች ሊሆኑ ይችላሉ። ሙቀት ነገር የሆነ ነገር ስንመገብ ወይም ስንጠጣ ቆይተን ወዲያውኑ ደግሞ ቀዝቃዛ ነገሮችን በምናደርግበት ጊዜ የጥርሳችን የውጨኛው enamels የምንለው የነጩ ክፍል እንዲቦረቦርና እንዲጎዳ በማድረግ ጥርስ ላይ ትልቅ ጉዳት ያደርሳል። ሌላው ደግሞ በጥርስ እቃዎችን መክፈት፣ የታሸጉ ምግቦችን ሊሆን ይችላል፣ መጠጦች ሊሆን ይችላል። የመክፈት ልምድ ብዙዎቻችሁ ላይ ይስተዋላል እና ይህን ነገር ማስወገድ አስፈላጊ ነው። እንዲሁም ደግሞ በጥርስ ደግሞ እስክሪብቶ ሊሆን ይችላል፣ ሌሎች እቃዎች ሊሆኑ ይችላሉ። የመያዝ ልምድ ያለባቸው ጥርስ ላይ ጉዳት ስለሚያደርጉ እነዚህን መጥፎ ልምዶች ማስወገድ ወሳኝነት አለው። ሌላው ደግሞ መጥፎ ልምድ ደግሞ ጥርስን የመጎርጎር ልምድ ነው። የተለያዩ እቃዎችን በመጠቀም እንጨት ሊሆን ይችላል፣ ሌሎችም አይነት material ኦች ሊሆን ይችላሉ። ጥርስን የመጎርጎር ልምድ ያለባቸው በጣም በርካታ ሰዎች አሉ። ይሄ ደግሞ በጣም ለጥርስ ጉዳት ትልቅ ሚና ስላለው ይሄ ማስተካከል በጣም አስፈላጊ ነው። ሌላው ለጥርስ ጉዳት ደግሞ በምክንያትነት የሚጠቀሰው የበሽታዎች ወይም ደግሞ ውስጣዊ ህመሞች ናቸው። እነዚህ ህመሞች ለምሳሌ የስኳር በሽታን መውሰድ እንችላለን። የHIV infection፣ OI ወይም opportunistic infection የምንለው ከHIV ወይም ከ immunity መድከም ጋር ተያይዞ የሚመጡ ኢንፌክሽኖች አሉ። እነዚህ ኢንፌክሽኖች ሊሆኑ ይችላሉ። ሌላው ደግሞ የጨጓራ ህመም ሊሆን ይችላል። በተለይ gastroesophageal reflux disease የምንለው ከጨጓራ ውስጥ የተለያየ አሲድ ወደ ጉሮሮ ወይም ደግሞ ወደ አፍ አካባቢ በሚመጣበት ጊዜ ጥርስን ጉዳት ይዳርጋል ማለት ነው። ከዚህም አልፎ ደግሞ የተለያዩ የጥርስ የድድ በሽታዎች አሉ። እነዚህ gingivitis የምንለው እነዚህ ደግሞ ጥርስ ላይ ትልቅ ጉዳት ያደርሳሉ ማለት ነው። ሌላው ደግሞ ጨዋማ የሆኑ ወይም ደግሞ በፍሎሪን ከፍተኛ መጠን ያላቸው ውሃማ ነገሮችን መጠጣት ወይም መጠቀም ጥርስ ጉዳትን ያስከትላል። ሌላው ደግሞ በቀላሉ ጥርስ ለመድማት ምክንያት የሚሆኑ ነገሮች አሉ እኛ የምናደርጋቸው። በተለይ አንዳንድ በሽታዎች አሉ። ከዚህ ከደም መርጋት በሽታ ጋር ተያይዞ hemophilia የምንላቸው፣ leukemia የሚባሉ የ clotting disorder የምንላቸው በሽታዎች አሉ። እነዚህ በሽታዎች ለዚህ በቀላሉ ጥርስ እንዲደማ የሚያደርጉበት ምክንያት አለ። ከአመጋገብ ችግር ጋርም ተያይዞ ደግሞ የቫይታሚን ሲ፣ የቫይታሚን ኬ እጥረት፣ እነዚህ እጥረቶች ደግሞ በሚኖሩበት ሰዓት ጥርስ በቀላሉ ሊደማ የሚችልበት ሁኔታ አለ። ቅድም ያልኩት ደግሞ የድድ በሽታዎች gingivitis የምንለው እነዚህ ነገሮችም periodontal disease የምንላቸውም አሉ። እነዚህ ለጥርስ ጉዳት ምክንያት ናቸው ማለት ነው። ሌላው ደግሞ የማናስተውለውና ብዙ ጊዜ ደግሞ የምናደርገው፣ ብዙዎቻችሁም ይህንን ጥያቄ ትጠይቁኛላችሁ። ጥርሴን በምቦርሽበት ሰዓት በቀላሉ ደም ይደማል፣ ምንድን ነው ምክንያቱ የምትሉ አላችሁ። እና ይህንን ምንድነው advice የማደርጋችሁ ነገር በ hard በሆነ መልኩ ወይም ደግሞ በጉልበት ጥርስን የማጽዳት ልምድ አለና ይህን ነገር ልታስተካክሉ ይገባል። በተለይ የጥርስ አጸዳድ የራሱ procedure አለው። እሱን መከተልም በጣም አስፈላጊ ነው። በሌላ ቪዲዮ እሱን እሰራላችኋለሁ። ይህንን ማድረግ ለቀላሉ ጥርስ እንዲደማ ያደርጋል ማለት ነው። እነዚህ በዋናነት ለጥርስ መቦርቦር፣ መበለዝና መድማት ምክንያቶች ናቸው ማለት ነው ጠቅለል ሲል። በመቀጠል ደግሞ መፍትሄዎችን ለማየት እንሞክራለን ማለት ነው። መፍትሄዎችን በምናይበት ጊዜ እንግዲህ የአመጋገብ ስርዓታችን ወሳኝነት አለው። በተለይ ቫይታሚን ሲ፣ ቫይታሚን ኬ እና ቫይታሚን ዲ rich የሆኑ ምግቦችን ልናዘወትር ይገባል። ቫይታሚን ሲ እንደምናውቀው በጣም ለጥርስ መድማት የዚህ እጥረት ትልቅ ሚና እንዳለው በመግቢያችን ላይ አይተነዋል። ቫይታሚን ኬ ደግሞ ደም እንዲረጋ ወይም ደግሞ በ clotting factor በኩል ትልቅ ሚና ስላለው በቀላሉ ጥርሳችን እንዳይደማ በማድረግ ትልቅ አስተዋጽኦ አለው። ቫይታሚን ዲ በተመሳሳይ ለአጥንት መሰራት ትልቅ ሚና ያላቸውን እነ ካልሲየም፣ ፎስፎረስ የምንላቸውን ንጥረ ነገሮች በአጥንት ውስጥ በደም ውስጥ absorb እንዲሆኑ ወይም ደግሞ እንዲመጠጡ በማድረግ ትልቅ ሚና ያለው ቫይታሚንስ ነው። ስለዚህ እነዚህ ነገሮች ምግብ ላይ በበቂ ሁኔታ ማግኘታችንን ማስተዋሉ በጣም አስፈላጊ ነው። ሌላው ደግሞ ጥርስን በተገቢው ሰዓት መቦረሽ ማጽዳት ነው። በተለይ በቀን ውስጥ ሁለት ጊዜ እና ከዛ ያላነሰ ቢጸዳ መልካም ነው። ብዙ ጊዜ ግን ማናስተውለው ምንድነው? ብዙ ሰዎች ምን የማስተውለው ጥርስ የሚጸዳበት ሰዓት ከመኝታ ሲነሱ ጠዋት ላይ ነው ብዙ ጊዜ የምናስተውለው። ነገር ግን በጣም recommended የሚደረገው ግን በዋናነት ከዚህ በተጨማሪ ጠዋት ጠዋት ከሚጸዳበት ጊዜ በተጨማሪ ማታ ከመኝታ በፊት ምግብ ከተመገቡ በኋላ ጥርስን ማጽዳት መቦረሽ በጣም አስፈላጊ ነው ማለት ነው። ምክንያቱም ምግብ ከበላን በኋላ ማታውኑ ልክ ባክቴሪያዎች ከሚገባው በላይ ተራብተው አሲድ produce ወይም ስለሚመነጭ ጥርሳችን በቀላሉ ጉዳት ላይ ይወድቃል ማለት ነው። ስለዚህ ማታ ላይ በምንተኛበት ሰዓት ጥርስን የማጽዳት ልምዱ ትልቁን ትልቁን ድርሻ ይወስዳል። ይህም ማድረግ ይጠበቅባችኋል። ሌላው ደግሞ floss መጠቀም ነው። Floss ማለት እንግዲህ በቀጭን ክር ጥርስን መካከሉ ላይ የተለያዩ በውስጥ የሚቀሩ ምግብ ሊሆን ይችላሉ እና ሌሎችም እንደ plaque የሆኑ ነገሮች፣ በቀላሉ የሚከሉ ነገሮችን በእነዚህ floss በመጠቀም ማስወገድ ደግሞ ሌላኛው መፍትሄ ነው ማለት ነው። ሌላው ደግሞ አፍን በጨው የመጉመጥመጥ ልምድም ቢኖር መልካም ነው። ምክንያቱም በውስጥ የተለያዩ ባክቴሪያዎች ናቸው እንግዲህ ለጥርስ መበለዝ ወይም ቦርቦር ምክንያት የሚሆኑት እና እነዚህ ባክቴሪያዎች የማስወገድ የመግደል ባህሪ ስላለው በጨው አፋችሁን ደግሞ የመጉመጥመጥ ልምድ ቢኖራችሁ ደግሞ በጣም በእጅጉ ይመከራል። ሌላው ደግሞ በጣም ወሳኙ ነገርና ለዚህ ችግር ከሚዳርግን ትልቁ ሚና የሚወስደው ደግሞ ጣፋጭ ምግቦችን ማዘውተር ነው። እነዚህን የመቀነስ ልምዱ ሊኖራችሁ ይገባል። ቅድም በመግቢያ ያልኳቸው ጣፋጭ ነገሮችን ማለት ነው። ቀኑን ሙሉ ስናኝክ መዋል የለብንም ምግቦችን ማለት ነው። ምክንያቱም ሶስት ጊዜ ወይም አራት ጊዜ የምንመገብ ከሆነ የመመገቢያ interval ኡን ጠብቀን ብንመገብ ይመከራል። ነገር ግን እነዚህን ጣፋጭ ምግቦችና መጠጦችን ሁልጊዜ እንዲሁ ቀኑን ሙሉ የመመገብ፣ አፋችን ውስጥ አድርገን የመመገብ ልምዱ ካለ እነዚህ አፍ ውስጥ አሉ ማለት የባክቴሪያ የመራባት እድላቸው ሰፊ ስለሆነ ለጥርስ ጉዳት ቅርብ ነው የሚሆኑት ማለት ነው። ስለዚህ ይህን ልምድ የማስተካከል ሁኔታ መፈጠር አለበት። ሌላው በሽታዎችን በጊዜ መታከም ነው። በሽታዎች እንግዲህ እንደምታውቋቸው ቅድም ያልኳችሁ የስኳር በሽታን ተሎ በማወቅ ጉዳት ከማድረሱ በፊት ሕክምናውን ማድረግ ችግሩን ያቀላል ማለት ነው። ሌላም እንደዚሁ ቅድም ያልኳችሁ HIV እንዲሁም የድድ በሽታ የምንላቸው gingivitis የምንለውን እነዚህም በቀላሉ ቶሎ መታከሙ ደግሞ ጥርስ ላይ ጉዳት ከመድረሱ በፊት መታደግ እንችላለን። ሌላው ደግሞ የምላስ scrub ማድረግ ነው። የራሱ procedure አለው። እሱን ደግሞ የሚፍቅ ማለት ነው። ምላስ ላይ የሚቀሩ ነገሮችን scrub ማድረግ ደግሞ ሌላኛው መፍትሄ ነው ማለት ነው። ሌላኛው ደግሞ ጥሩ የጥርስ ሳሙናዎችን የመጠቀም ልምድ ነው። እንግዲህ ጥሩ የጥርስ ሳሙናዎች ስንል የራሱ criteria አለው። እንግዲህ የጥርስ ሳሙናዎች ስሪታቸው በተለያየ መልኩ ነው እና በተለይ በይዘታቸው ነው እንግዲህ በዋናነት የሚለኩት። ፍሎራይድ የያዙ አሉ፣ fluoride free የሆኑ አሉ። ይህ እንግዲህ እንደ dentist recommend የሚያደርጉት አሉ የተለያዩ ባለሙያዎች ማለት ነው። አንዳንዴ የጥርስ ሳሙናዎች ከ fluoride free ቢሆኑ ይመረጣል የሚሉ አሉ። ብዙሃኖቹ ደግሞ ፍሎራይድ ሊኖራቸው ይገባል የሚሉ አሉ። ምክንያቱም ፍሎሪን እንደምታውቁት ጥርስ ላይ ከመጠን በላይ በሚበዛበት ሰዓት፣ በተለይ በምንጠጣው ውሃ መጠኑ የፍሎራይድ መጠኑ የማይታወቅ ከሆነ ጥርስ ላይ discolor እንዲሆን በማድረግ ትልቅ ሚና ያለው ንጥረ ነገር ነው እና በፍሎራይድ ይዘታቸው ምርጫ አንዱ criteria ነው። ሌላው ጥርስን ደግሞ ነጭ የማድረግ ወይም ደግሞ የማጽዳት አቅማቸውም ሌላኛው ወሳኝ ነገር ነው። አፍ ውስጥ ያሉ ባክቴሪያዎችንም ደግሞ ከማጽዳት አንጻርም የጥርስ ሳሙናዎችን ለመምረጥ እንገደዳለን ማለት ነው በእነዚህ ነገሮች። እና አንዳንድ ነገሮችን በደንብ ሳገላብጥ ሳይ ብዙዎቹ recommend የሚያደርጓቸውን ወደ አራት የሚሆኑ የጥርስ ሳሙናዎችን እኔ recommend አደርጋለሁ። የመጀመሪያው እንግዲህ ኮልጌት ነው። ኮልጌት Renewal የሚለው፣ ኮልጌት በብዙ አይነት አለው። ኮልጌት Herbal አለ፣ Renewal የሚል አለው። የተለያዩ ነገሮች አሉት አሰራሩ ጋር ተያይዞ እና ኮልጌት Renewal ን እንደ መጀመሪያ ምርጫ ብትወስዱ ብትጠቀሙበት እመክራለሁ። ሌላው ደግሞ ለህፃናት የሚሆን ደግሞ ቶሚስ የምንለውን fluoride free ነው። ይሄ ለህፃናት ቢሆን የሚመረጥ የጥርስ ሳሙና ነው። ይህንን ለህፃናት ብትጠቀሙ ጥሩ ነው። ሶስተኛ ደግሞ ሴንሶዳይን ነው። በጣም sensitive ለሆነ ጥርስ ነው። ይሄ ምንድነው? በቀላሉ ሰዎቹ ለምሳሌ ጥርሳቸውን በሚያጸዱበት ሰዓት almost 2 ቀን ወይ 3 ቀን እንዳጸዱ ጥርሴን አመመኝ የሚሉ በጣም sensitive የሆኑ ጥርስ ያላቸው ሰዎች አሉ። በቀላሉ ወይም ደግሞ ሙቀትና ቀዝቃዛ ነገር እንዲህ በሚወስዱበት ሰዓት ከሌላው ሰው በተለየ መልኩ ህመም የሚሰማቸው ሰዎች አሉ። ጥርሳቸው sensitive የሆኑ ሰዎች ናቸው እና ለእነዚህ ሰዎች ሴንሶዳይንን የሚባለውን የጥርስ ሳሙና ቢጠቀሙ ተመራጭ ነው ማለት ነው። አራተኛው ደግሞ ክሌንስ ነው። ይህም fluoride free ነው። ፍሎራይድ የለውም በውስጡ። ይህም በአራተኛ ደግሞ ብትጠቀሙት እኔ recommend ማድረገው ነው። አምስተኛ ደግሞ herbal የሆኑ የጥርስ ሳሙናዎች አሉ። ወይም ደግሞ herbal ማለት እንደ በባህላዊ ብዙ ኬሚካል የሌላቸው በደንብ ለዚህ የተዘጋጁ natural የሆኑ የጥርስ ሳሙናዎች እንደማለት ነው። ኮልጌትም የራሱ herbal አለው። ኮልጌት herbal ን ብትጠቀሙ ቆንጆ ነው። ሌሎችም አሉ። እነዚህን የመጠቀም ልምዳችሁ ቢኖር እመርጣለሁ ማለት ነው። በመጨረሻ ደግሞ እነዚህ ነገሮች እያደረጋችሁ ለመከላከል ጥርሳችሁን ጤናማ ለማድረግ እነዚህን አሁን ያልኳችሁን ነገሮች መንስኤያቸውን በማወቅ መፍትሄያቸውንም እንደዚሁ እነዚህን በማድረግ ጥርሳችሁን ጤንነት መጠበቅ ትችላላችሁ። ግን ከዚህ ባለፈ ግን የባሰና ሕክምና የሚጠይቅ ከሆነ ግን የጥርስ ሐኪም ጋር ሂደው ምርመራ ማድረግ፣ ሙሉ ምርመራ ማድረግ ያስፈልጋል። ችግሩን መለየት ያስፈልጋል። የተለያዩ የሕክምና አማራጮችም አሉ። እንደየጉዳት መጠኑ እንደ ባለሙያው ምርጫ ሕክምናው ይደረግላችኋል ማለት ነው። ይህንን እንድታደርጉ recommend አደርጋለሁ። ለዛሬ ይዤላችሁ የመጣሁት ይህንን የመሰለ ቪዲዮ ነው። I think እነዚህ ነገሮች በማድረግ የጥርሳችሁን ጤንነት መጠበቅ እንደምትችሉ ይረዳችኋል ብዬ አስባለሁ። በመጨረሻ ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe ማድረጉን እንዳትረሱ፣ like አድርጉት፣ ሌሎች እንዲደርስም share አድርጉት። በሌላ ቪዲዮ እስክንገናኝ መልካም ጊዜ እመኛለሁ። ቻው።